አሰላሙ አለይኩም። የዚህ ልጅ ጥያቄ ኢንሻአላህ እንመልስለት። ያው ብዙ ጊዜ ለቢድዓ ጠበቃ የሚቆሙ ሰዎች፣ ለሱና ሳይሆን ለቢድዓ፣ አህባሽን ይመስል ማለት ነው። ለቢድዓ አዲስ ነገር ዲን ላይ እንዲፈጠር ጠበቃ የሚቆሙ ሰዎች እንደዚህ አይነት ሹብሃ ነው የሚሮጩባቸው። ይህንን ሹብሃ ኢንሻአላህ እንቅረፍለት። እስኪ ጥያቄውን እንስማና እንመልስለታለን።
ጥያቄ ለሙሸቢያዎች፣ كل بدعة ضلالة وكل ضلالة في النار የሚለው ሀዲስ እና كل عين زانية የሚለው ሀዲስ አስታርቁልን። تدمر كل شيء የሚለው የቁርአን አንቀጽ፣ كل عين زانية ሁሉም አይን ሸርሙጣ ነው ተብሏል በሀዲስ፣ እና የነቢያችንም አይን ሸርሙጣ ነው ማለት ነው ይሄ።
ስለ አላህና ስለ መልእክተኛው ዓለይሂ ሰላቱ ወሰላም ስንናገር መጀመሪያ ቃላት መምረጥ አለብን። አደብ፣ ትንሽ አደብ ያስፈልጋል። ስለ አላህና ስለ ረሱል ዓለይሂ ሰላቱ ወሰላም ስንናገር ቃላት መምረጥ ያስፈልጋል። አላኩሊ ወደ ርዕስ ልግባ። አንደኛ ሙሸቢሃ ብለህ ጀመርክ፣ ስጠይቅ ሙሸቢሃ ብለህ ጀመርክ። ይሄ አደበ ሱአል አለማወቅ ነው። አየህ፣ አጠያየቅን አደብ፣ የጥያቄን አደብ አለማወቅ ነው። እኛ አህለ ሱና ወልጀማዓ አላህን ከፍጡር ጋር በፍጹም አናመሳስልም፣ በፍጹም። ምክንያቱም አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን፣ እሱ የሚመስል በፍጹም ስለሌለ ማለት ነው። ወሁወ ሰሚዑል በሲር፣ እሱ ደግሞ ሰሚና ተመልካች ነው። ልክ ሰሚና ተመልካች ነው የሚለው እንዳጸደቅን ሁላ፣ ነገር ግን ከማንም ጋር እንዳላመሳሰልን ሁላ፣ እንደዚህ ደግሞ ሌሎችንም ሲፋዎች አላህ እጅ ያለው የሚለውንም ሌሎችንም ሲፋዎች እናጸድቃለን፣ ግን ከማንም ጋር ሳናመሳስል። ግልጽ ነው። አይ በስም ደረጃ እጅ ሲባል እኛም እጅ ያለ የምትል ከሆነ ጠይብ፣ አላህ እሰማለሁ ሲልስ፣ አላህ ይሰማል ሲባልስ አንተ አትሰማም እንዴ? ታዲያ አንተ እኮ አላህን ከፍጡር ጋር አመሳሰልክ ልልህ ነው። ላ የኔ መስማት እንደ አላህ አይደለም፣ የአላህ መስማት እንደ ፍጡር አይደለም ካልክ፣ አዎ ጎበዝ፣ ይሄ ነው የእኛም አቋም፣ ይሄ ነው የአህለ ሱና አቋም፣ ይሄ ነው። አላህ ለራሱ ያጸደቀው እናጸድቃለን፣ ከማንም ጋር ግን አናመሳስልም ነው። ስለዚህ ይሄ ሙሸቢህ ያልከው ውድቅ ነው። እንደውም ከአህባሽ በላይ ሙሸቢህ የለም። አላህ እጅ አለው ሲባል ሮጠው የራሳቸውን እጅ ያያሉ፣ አላህ ፊት አለው ሲባል ሮጠው ፊታቸውን ያያሉ። ይሄ ነው ሙሸቢሃነት። እኛ አላህ ለራሱ ያጸደቀው እናጸድቃለን፣ ከማንም ጋር ግን አናመሳስልም። ጥያቄ ያኒ ኩሉ አይን ዛኒያ የሚለው ሐዲስ እና ያኒ ኩሉ ቢድዓትን ضላላ የሚለው ሐዲስ እንዴት ነው ሁለቱ? ኩሉ አይን ዛኒ ከተባለ የነቢዩ ዓለይሂ ሰላቱ ወሰላም አይን ያኒ ዛኒ ሊሆን ነው ወይ የሚል ጥያቄ አንስተሃል። ጠይብ፣ ኩሉ አይን ዛኒ፣ ሁሉም አይን ዝሙት ትሰራለች ማለት የትኛው አይንና ዝሙት የምትሰራ የሚባለውን ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ አስቀምጠዋል። ቡኻሪ 6612ኛ ሐዲታቸው ላይ ምን ብለዋል? ቁጭ አድርገዋል በግልጽ። ፈዚነል ዐይኒ፣ የአይን ዝሙት ማለት ምንድን ነው? አነዘሩ ማየት ነው። አየህ፣ በአይን ነው ማየትህ ነው። ስለዚህ አንድ አይን ወደ ሐራም ነገር የሚያይ ከሆነ አዎ ሁሉም ወደ ሐራም ነገር የሚያይ አይን ምንድናት? ዛኒ ናት። ግን የነቢዩ ዓለይሂ ሰላቱ ወሰላም አይን ወሽረክ ወደ ሐራም አያይም። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም አይን እዚህ ውስጥ አይገባም ማለት ነው። ነገር ግንስ ወደ ሐራም ነገር የሚመለከት ከሆነ ግን ማንኛውም አይን ወደ ሐራም ነገር የሚመለከት ምንድነው? ዛኒ ነው። ግን የነቢዩ ዓለይሂ ሰላቱ ወሰላም አይን ወደ ሐራም የሚመለከት ስላልሆነ ይሄ ሐዲስ ከዚህ ጋር አይገናኝም። ስለዚህ ይሄ ነገሩ ሹብሃ ውድቅ ነው፣ ቆሎ የሚደፋም አይደለም ነው። ሁለተኛ تدمر كل شيء ብሏታል። ያችኛዋን በዓድ ህዝቦች ላይ የተላከችውን ንፋስ تدمر كل شيء ሁሉንም የምታጠፋ ብሏታል አላህ። ስለዚህ ሁሉንም ከሆነ እንዴት ነው ይሄ ነገር ኩል የሚለው እዚህ ጋር እንዴት ነው? ከዛ አያውን ጨርሰዋ፣ አያው ሲጨርሰው እኮ መልስ አለ። አየህ አህባሾች ትንሽ ችግራችሁ ምንድነው? ቆረጥ አድርጋችሁ የሆነች አያ ታመጣላችሁ። ቆረጥ ቆረጥ አትጨርሷትም። بأمر ربها ይላል። አየህ በጌታዋ ትእዛዝ። ስለዚህ ያቺ ወደ አድ የተላከችው ንፋስ በጌታዋ ትእዛዝ ጌታዋ ያዘዛትን በጠቅላላ ሁሉንም አጥፍታለች። ኩል የሚለው እዚህ ጋር አላህ ያዘዛትን ማለት ነው። ኩል ግልጽ ነው አይደል? አላህ ያዘዛትን بأمر ربها ጠበሪህን አስቀምጠዋል። አይ አላህ የፈለገውን ማለት ነው፣ እንዲጠፋ የፈለገውን ያቺ ንፋስ አጥፍታለች። አያው ሲያልቅ እዛው መልሷል። ስለዚህ كل بدعة ضلالة ሲሉ ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ዲን ላይ የሚፈጠር ነገር ዲን ላይ አየህ፣ ዲን ላይ ልክ ያ የዓድ ህዝቦች ሲላኩ የጠፋው አላህ የፈለገውን እንደሆነ ሁላ፣ ልክ ያቺ كل عين زانية ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐራም የሚመለከተው እንደሆነ ሁሉ የተባለው كل بدعة ضلالة ሲባልም በዲን ላይ ምንድን ነው? በዲን ላይ የሚፈጠር إياكم ومحدثات الأمور وكل محدثة بدعة፣ በዲን ላይ የሚፈጠር ነገርን ነው ነቢዩ ዓለይሂ ሰላቱ ወሰላም ጥመት ነው የእሳት ነው ያሉት። ስለዚህ ሹብሃ ምናምን ሳይሆን ሱና ላይ ተውሂድ ላይ ባጭሩ كل بدعة ضلالة የሚለው አይ ሁሉም ቢድዓ አይደለም የተፈለገ፣ እንደው መጥፎ ቢድዓ ብቻ ነው የተፈለገ እንጂ ሁሉንም አይደለም ለሚለው የሚሸጧቸው ሹብሃ ውድቅ ነው ማለት ነው። ሁሉም ዲን ላይ የሚፈጠር አዲስ ነገር በጠቅላላ ጥመት ነው። ጥመት ደግሞ ወደ እሳት ነው የሚመራው። አላህ ከጥመት ይጠብቀን።